ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ይህ የምጽአቱ ድምፅ ነው። ዛሬም በወቅታዊ መረጃ ላይ መጥቻለሁ። እንግዲህ ሰሞኑን በመካከለኛው ምስራቅ ላይ አዳዲስ ክስተቶች እየተከሰቱ ናቸው ያሉት እና እነዚህን በተመለከተ ያው ጊዜውን ለመዋጀት ማየት ያለብን ሶስት ዋና ዋና አካላት አሉ። የመጀመሪያዋ ቤተ ክርስቲያን ናት። የክርስቶስ አካሉ ሙሽራው የምትሆን ቤተ ክርስቲያን። በቤተ ክርስቲያን ምን እየሆነ ነው ያለው? ቤተ ክርስቲያን ወዴት እየሄደች ነው ያለችው የሚለውን ነው። ይሄ ማለት የሎዶቅያ መንፈስ ቤተክርስቲያን እንዳይወርሳት ከመጠንቀቅ አንጻር ቤተክርስቲያን እንድትነቃና ለሚያንኳኳ ሙሽራ የበጉ ሰርግ ራት ላይ እንድትገኝ በንጥቀት እንድትወሰድ ጊዜው ደርሷል እያለ ለሚያንኳኳ ሙሽራ በር እንድትከፍት ቤተክርስቲያን የማንቃት ስራ፣ ቤተክርስቲያን ያለችበት ሁኔታ የመጎብኘት፣ የመዳሰስ፣ ራሳችን የመመርመር ጉዳይ ነው የመጀመሪያው። ሁለተኛው ደግሞ እስራኤል ናት። በቀድሞ ዘመን ለእግዚአብሔር ምርጥ ሕዝብ፣ ቅዱስ ሕዝብ የነበረውና እንደገና ደግሞ አሁንም በመጪው መግቦት በመጪው ሺህ ዓመት መንግስት የእግዚአብሔር መንግስት ማዕከል በምትሆነው በኢየሩሳሌም ላይ ወይም ደግሞ በእግዚአብሔር በእስራኤል ላይ ያለውን አጠቃላይ እንቅስቃሴ እሱን ነው የምንመለከተው ማለት ነው። በሁለተኛ ደረጃ ይሄ ነው። ሶስተኛው እንግዲህ ከነዚህ ሁለት አካላት ውጭ ያለውን የአሕዛብ ዓለም ነው። የአሕዛብ ዓለም ብለን የምንለው ሁልጊዜ ደጋግሜ እንደምነግራችሁ ሁሉ ሃይማኖት የለሹንም ደግሞ ከእምነትና ከእውነት ወጥቶ በሃይማኖታዊ ስርዓት ብቻ የሚመራውን ዓለም ጭምር ነው የአሕዛብ ዓለም ብለን መጥራት የምንችለው። በዛ እንግዲህ ያለውን አጠቃላይ የጦርነት እንቅስቃሴ፣ አጠቃላይ የኢኮኖሚ እንቅስቃሴ፣ ማህበራዊ ተግዳሮቶች፣ ሁሉን ነገሮች በዓለም ላይ እናያለን ማለት ነው። እና ስለዚህ በቤተክርስቲያን በእስራኤልና በአሕዛብ ዓለም ወይም ደግሞ በማያምነው ዓለም ጣዖት በሚያመልከውና በስመ ክርስትና በሚኖሩ ዓለም ላይ ያሉትን እንቅስቃሴዎች በሰፊው እንመለከታለን ማለት ነው። እንግዲህ እንደ ይሳኮር ልጆች ዘመንን የማወቅ የሚገባንን ነገር ለጊዜው የሚመጥነውን ማለትም እንደ እግዚአብሔር ፈቃድና ሀሳብ የሆነውን ነገር ማድረግ እንድንችል አቅምና ጉልበት የሚሰጠን እሱ ነው። ጊዜን ማወቅ፣ ዘመንን መዋጀት። ለዚህ ነው ቀኖቹ ክፉዎች ናቸውና ዘመንን ዋጁ የሚለው ኤፌሶን 5:16 ላይ እና ይሄ ነው። ዛሬም በመካከለኛው ምስራቅ በእስራኤልና በሐማስ መካከል ተፈርሞ ስለነበረው የተኩስ አቁም ስምምነት የመጀመሪያ የምነግራችሁ ነገር አለ። ሁለተኛ እንደዚሁም በዛው ከእስራኤል ጋር በተገናኘ ሂዝቦላ ጋር እንደዚሁ የተፈጠረ ነገር አለ። እሱንም ጭምር በሁለተኛ ደረጃ ያለው። በሶስተኛ ደረጃ ደግሞ የአረብ ሊግ እንቅስቃሴ ወይም አጠቃላይ የአረቡን ዓለም እንቅስቃሴ ምን ይመስላል የሚል አንዳንድ ነገሮችን አሳያችኋለሁ ማለት ነው። እንግዲህ ባለፈው February 22 ቅዳሜ ዕለት ማለት ነው፣ ከትናንትና ወዲያ ቅዳሜ ዕለት ማለት ነው፣ በሐማስ ቁጥጥር ስር ያሉ ወደ ስድስት የሚጠጉ ታጋቾች ሊለቀቁና እስራኤል ደግሞ ከ600 በላይ የፍልስጤም እስረኞችን ልትለቅ ውል ነበር። በመጀመሪያው ደረጃ ስምምነት፣ የተኩስ አቁም ስምምነት የተቀመጠ ውል ነበርና በዛ መሰረት እንግዲህ ስድስቱን ታጋቾች አራቱን በጥቅምት 7 የታገቱ ናቸው። ሌሎቹ ሁለቱ ደግሞ አበራ መንግስቱ ትውልደ ኢትዮጵያዊን ጨምሮ ሌላ አንድ አረብ እስራኤላዊ፣ እነዚህ ሁለቱ 10 ዓመት በላይ የታሰሩ ናቸው። ስድስቱን የሐማስ ታጣቂ ቡድን ወደ እስራኤል ልኳል ማለት ነው። ነገር ግን ከዛ በኋላ እስራኤል በበኩሏ ልትለቃቸው የነበሩ ወደ 620 የሚጠጉ ፍልስጤማውያን እስረኞችን እስራኤል ሀሳቧን ቀይራ ሳትለቃቸው ቀርታለች ማለት ነው። እንግዲህ በውሉ መሰረት እነዚህ እስረኞች already ከእስር ቤቱ ከወህኒ ቤቱ ወጥተው ጉዞ ከጀመሩ በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ security ከደህንነት ክፍላቸው ጋር ምስጢራዊ ስብሰባ አድርገው ወዲያውኑ የተወሰነ ውሳኔ ነበርና እነዚህን እስረኞች ይዘው ሲጓዙ የነበሩ አውቶቡሶች አቅጣጫቸውን ቀይረው ወደ እስር ቤት እንዲመለሱ ትእዛዝ ተላለፈ ማለት ነው። ስለዚህ 600ዎቹ እልል እያሉ ከወጡ በኋላ ተመልሰው እንደገና የነበሩበት ወህኒ ቤት ገብተዋል። እንግዲህ ምን ፈጠረ? ይሄ ምን አመጣ?
ወይም ደግሞ እስራኤል ለምንድን ነው እንደዚህ አይነት ውሳኔ ላይ የደረሰችው? ቤንያሚን ኔታንያሁ ለምንድን ነው እንደዚህ አይነት ውሳኔ ለማሳለፍ የእስረኞችን መልቀቅ ፈቃደኛ ሳይሆኑ የቀሩትና pause ነው ያደረጉት? አለቅም አይደለም፣ pause ነው። እነዚህ እስረኞች እንዲለቀቁ ብለው ሌላ ቅድመ ሁኔታ አስቀመጡ ማለት ነው። ሌላ ቅድመ ሁኔታ አስቀመጡ። በ phase 2 ወይም ደግሞ በሁለተኛው የተኩስ አቁም ስምምነት በደረጃ 2 በዛ ላይ ሊከናወኑ ስለሚገባቸው ነገሮች አስገዳጅ ነጥቦችን ማስገባት ፈልገዋል። በዋነኛነት ደግሞ ሐማስ ሙሉ በሙሉ ከጋዛ ገዥነት ወይም ደግሞ አስተዳዳሪነት መልቀቅ አለበት፣ ትጥቅ መፍታት አለበት የሚል ይህንን ቅድመ ሁኔታ አስቀመጡ ማለት ነው። እንግዲህ ልክ ይህ ነገር እንደተከሰተ ወዲያውኑ በሐማስ ባለስልጣን በኩል ሐማስ ስልጣን ለማስረከብ ዝግጁ መሆኑ ተገለጸ ማለት ነው። ይህ እንግዲህ አሁንም እስራኤልን ለማባባት ወይም እስራኤልን ለማራራትና ከእስራኤል ጋር ያለው ነገር ወደ permanent ceasefire፣ ወደ ቋሚና ዘላቂ ተኩስ አቁም እንዲሄድ ስለሚፈልጉ ጋዛውያን እንደገና ወደ ምድራቸው ተመልሰው እንደገና ጊዜያዊ መጠለያ ተሰርቶላቸው ሀገራቸው ተገንብቶ በሰላም መኖር እንዲጀምሩ ለማድረግ ሐማስ በጣም ቁርጠኝነት በማሳየት ላይ ያለ ይመስላል ማለት ነው። እና ነገር ግን እነዚህ 620 የሚጠጉ እስረኞች ተመልሰው እንደገና ወደ ወህኒ ቤት ሲገቡ ሐማስ እጅግ በጣም ነው frustrate ያደረገው። ይህንንም በቀጥታ የተኩስ አቁም ስምምነቱን እስራኤል በግልጽ ጥሰዋለች ብሎ ነው ያቆም ማለት ነው። ስለዚህ ሁለቱ ሀሳቦች የሚቃረኑ የሚጣረሱ ሆነው ተገኝተዋል። ሐማስ የእስራኤልን እርምጃ አቋም በተመለከተ ጊዜ ቀጥታ ሐማስ በጋዛ ላይ ያለውን አስተዳዳሪነት መልቀቅ እንደሚችል ወይም ደግሞ ለዚህ ዝግጁነት እንዳለው ማሳሰብ ነው የጀመረው። ነገር ግን እየዋለ እያደረ ነገሩ እንግዲህ ከአንድ ቀን በኋላ ወዲያውኑ መግለጫዎቹ ተቀይረው ሐማስ ከእስራኤል ጋር የትኛውን ዋጋ ለመክፈል ለጦርነት ዝግጁ መሆኑን፣ አሁን ደግሞ ከዚህ በፊት በነበረው የተኩስ አቁም ስምምነት ላይ ምንም አይነት ድርድር ውስጥ ከዚህ በኋላ እነዚህ እስረኞች ሳይለቀቁ እንደማይገባ ተናግሯል ማለት ነው። እንግዲህ እስራኤል ለምንድን ነው ይህን ውሳኔ የሰጠችው? ለምንድን ነው እስራኤል 620ዎቹ እነዚህ እስረኞች ከተለቀቁ በኋላ፣ ከወጡ በኋላ ከእስር ቤት ለምንድን ነው ዞረው እንደገና ወደ እስር ቤት የገቡ ሲባል፣ አንደኛ ሽሪ ቢባስ የምትባለው ሴት አስክሬን ሐማስ አሳስቶ ልኳል። የትኛውም ታጋች አስክሬን ያለውን አስክሬን አስቀድሞ አሳስቶ በመላኩ ምክንያት ይሄ እንደ መሳለቅ፣ በእስራኤል ላይ እንደ መሳለቅ፣ እንደ መቀለድ ነው የተቆጠረው ማለት ነው። ስለዚህ በፍጹም በፍጹም በቃ በእስራኤል ላይ ተሳልቋል የሚል ከባድ የሆነ ወንጀል፣ ይሄ እንደ ጥሰት ተደርጎ ተወስዷል። ሐማስ በጥንቃቄ የሰዎቹን አስክሬን መልሳለሁ ባለበት መንገድ በውሉ መሰረት ማምጣትና ማስረከብ ነበረበት። ይህን አላደረገም። በነጋታው ነው እንግዲህ ይህን ያደረገው ማለት ነው። ስለዚህ ይሄ አንደኛው የእስራኤል አንደኛው ወቀሳ ነው። እስራኤል በዚህ በጣም አዝናለች። ሁለተኛ ታጋቾቹ በሚለቀቁበት ጊዜ ሐማስ የሰራው ፕሮፓጋንዳ በጣም ህዝብ ይሰበሰባል። እስራኤልን የሚያወግዙ በጣም ብዙ አይነት ጽሁፎች፣ ባነሮች ይለጠፋሉ። እነዚህን ሰዎችን በከፍተኛ ደረጃ በጣም degrade የማድረግ፣ በጣም በጣም የማሳቀቅ፣ የማስጨነቅ፣ በጣም በጣም በሚያሳዝን ሁኔታ ነው mistreat ተደርገዋል ነው። እዚህ ዜጎችን በጣም በጣም ሐማስ በህዝብ ፊት አዋርዷቸዋል። ይሄ ለእስራኤል ያለውን ቦታ አሳይተዋል። እዚህ ስነ ልቦናቸው ላይ በጣም ቀልዷል። በጣም በጣም በሚያሳዝንና በሚያሳፍር ሁኔታ አንገላቷቸዋል፣ አሰቃይቷቸዋል። በሰዎች ፊት እንደዚህ አይነት ውርደት እንዲቀበሉ አድርጓል። እዚህ ይሄ ለእስራኤል ያለውን ንቀት የሚያሳይበት ስለሆነ በሚል እንደገና እስራኤል ሌላ ቁጣዋንና ቁጭቷን አሰምታለች ማለት ነው። እንግዲህ እነዚህ ዋና ዋናዎቹ ናቸው። ሌላም ሌላም እስራኤል የጠቀሰቻቸው ምክንያቶች አሉ። በዚህና በዚህ ምክንያቶች አሁንም ሐማስ ወደ ቀጣዩ የተኩስ አቁም ስምምነት ከማለፋችን በፊት ሊገባ የሚገባው ሌላ አስቸኳይ ስምምነት አለ በሚል ነው እንግዲህ እስራኤል እነዚህን እስረኞች አልለቅም ብላ ሀሳቧን ቀይራ ወደ ወህኒ ቤት እንደገና እንዲመለሱ የተደረገው ማለት ነው። በዚህ ሁኔታ እንግዲህ የሐማስና የእስራኤል የተኩስ አቁም ስምምነት ድርድር ለጊዜው ተቋርጧል ማለት ነው። እንግዲህ በእንዲህ እንዳለ እስራኤል በዌስት ባንክ አካባቢ ያላትን ይዞታ በጣም እያጠናከረች፣ አንዳንድ ከተሞችን፣ በምስራቅ ኢየሩሳሌም አካባቢ ያሉ ከተሞችን እንደገና ወደ መቆጣጠር ሄዳለች ማለት ነው። ስለዚህ ምናልባት በየትኛውም ሰዓት ላይ ከሀማስ ጋር ያለው ጦርነት እንደገና ሊጀምር እንደሚችል እየተጠበቀና እየተሰጋ ነው ያለው ማለት። ትንሽ ተስፋ ሰጪ የሚመስል ነገር ታይቶ ነበር። ነገር ግን አሁን እንደገና ነገሩ ደፍርሶ ደስ የማይል አቅጣጫ ውስጥ ገብቷል ማለት ነው። ለምሳሌ ሂዝማ የምትባል 7 ኪሎ ሜትር ከምስራቅ ኢየሩሳሌም ርቃ የምትገኝ ከተማን የእስራኤል ጦር ተቆጣጥሯል ማለት ነው። እንደዚህ ሌሎችንም ከተሞችን እየተቆጣጠረ ያለው ማለት ነው። እና ይህንንም ጭምር የሚያወግዙ የተለያዩ እንትኖች እየተሰሙ ናቸው፣ ድምፆች በጣም እየተሰሙ ናቸው ማለት ነው። እስራኤል እንደገና ወደ ጦርነቱ እየገፋች ነው ያለችው። ቤንያሚን ኔታንያሁ እንግዲህ ባደረጉት ንግግር ፕሬዚዳንት ትራምፕን አመስግነዋል። ለእስራኤል በጣም በጣም ወሳኝና አስፈላጊ የሆኑ ቦምቦችና ሌሎች የጦር መሳሪያዎችን አሜሪካ ስለሰጠችን፣ ዶናልድ ትራምፕ ስለላኩልን እናመሰግናለን ብለው ኃይላቸው እንደገና እየተጠናከረ እንደመጣ፣ ከዚህ በኋላ የትኛውንም ውጊያ እንደ አዲስ ለመዋጋት ብቃት እንዳላቸው ሲናገሩ ስለነበር more ወደ ጦርነቱ የመግባት አዝማሚያ ነው የሚታየው ማለት ነው። እንግዲህ በዚህ ሁኔታ የእስራኤልና የሐማስ ወደ ሰላም የመሄድ አዝማሚያ ትንሽ ጥላ ጥሎበታል። ያው እኔ ከዚህ በፊት ደጋግሜ ነግሬያችኋለሁ። በአንድም በሌላ መንገድ ይፈርሳል። ጥቂት ጊዜ ነው እንጂ ይፈርሳል። ለምንድን ነው? መጨረሻ ላይ ነው ያለነው። አሁን ስምምነት አይኖርም፣ አንድነት አይኖርም። አሁን ሰዎች ለጊዜው ይስማማሉ፣ ወዲያውኑ ይፈርሳል። ይህን ነገር ሊያጸና የሚችለው የሰላም አለቃ ኢየሱስ ነው ብያችሁ ነበር። ስለዚህ አሁንም እሱ እስኪመጣ ድረስ ነገሮች እንግዲህ በሰው ጥረት እንደዚህ ትንሽ ሰላማዊ መስል የእፎይታ ጊዜ ይወሰዳሉ፣ ወዲያውኑ ነገሮች ይደፈርሳሉ ማለት ነው። በዚህ ሁኔታ የመካከለኛው ምስራቅ ላይ ሌላ ስጋት እንደገና ተጋርጧል። እንግዲህ እንዳትረሱ፣ ግብፅ በሲና ላይ በከፍተኛ ደረጃ ይዞታውን እያጠናከረች ከፍተኛ ሰራዊት እና የጦር ኃይል እያሰለፈች ነው ያለችው፣ የጦር ታንኮች እያሰለፈች ነው ያለችው። ይሄም ከእስራኤል ጋር ሌላ ፍርሃትና ድንጋጤ ጭሮ እንዳለ ልብ ይላል ማለት ነው። እንግዲህ እነዚህ ነገሮች በሙሉ መካከለኛው ምስራቅ ላይ ሊፈነዳ ያለ የሚያስፈራ ነገር እንዳለ፣ especially ምንም አይደለም፣ የጎግ ማጎግ ሰልፍ ይጠብቃል። ግን ከጎግ ማጎግ ቀድማ የምትመጣው የደቡብ መንግስት የምትባለው ግብፅ ናት። ግብፅ already ጦሯን እስራኤል አፍንጫ ስር አስጠግታ የጠበቀች ነው ያለችው ማለት ነው። ሌላው እንግዲህ ትናንትና የሐሰን ነስረላ ከተገደሉ 5 ወር ያህል ያስቆጠሩት ሐሰን ነስረላ ማለት የሂዝቦላው ታጣቂ መሪ ትናንትና የቀብር ስነስርዓታቸው ተፈጽመዋል ማለት ነው። እና የሐሰን ነስረላ የቀብር ስነስርዓት ሲፈጸም በአስር ሺዎች የሚቆጠሩ በጣም ብዙ ሊባኖሳውያን ተገኝተው የቀብር ስነስርዓታቸውን በከፍተኛ ሁኔታ አካሂደዋል ማለት ነው። እና እንግዲህ ሂዝቦላ በዚህም ከፍተኛ የህዝብ ተቀባይነት እንዳለው፣ ድጋፍ እንዳለው ለማሳየት ሞክሯል ማለት ነው። እንግዲህ በዚህ የቀብር ስነስርዓት ላይ በጣም አነጋጋሪ የሆነው ነገር የእስራኤል የጦር ጀቶች በሊባኖስ ሰማይ ላይ በጣም ዝቅ ብለው ሲበሩ ታይተዋል። በጣም ዝቅ ብለው የቀብር ስነ ስርዓቱ በሚፈጸምበት ጊዜ እንግዲህ በእስራኤል የጦር ጀቶች ተመተው ነው እኚህ ሰው የሞቱት። Underground ስብሰባ ላይ ያሉ የተገደሉት። 32 ዓመት ያህል ሂዝቦላን የመሩት ሰው ናቸው የተገደሉት። እኚህ ሰው ከሞቱ ከ5 ወር በኋላ የቀብር ስነ ስርዓታቸው ሲፈጸም የእስራኤል የጦር ጀቶች በዛው በቀብር ስነ ስርዓት ላይ በጣም ዝቅ ብለው ይበሩ ነበር ማለት ነው። ይሄ ምን ያሳያል? እንግዲህ በቀብሩ ስነ ስርዓት ላይ የኢራቅ፣ የኢራን የልዩ ልዩ ሀገራት ተወካዮች ተገኝተዋል ማለት ነው። በጣም በድምቀት ነው የቀብር ስነ ስርዓቱ የተፈጸመው። ያም ሆኖ እስራኤል ማስጠንቀቂያ እየሰጠች ነው ያለችው። አርፋችሁ ባትቀመጡ የሚል ማስጠንቀቂያ እየሰጠች ነው ያለችው። እዛም የነበረው ቀብርተኛ አስቀባሪ ሞት ለእስራኤል የሚል መፈክር በከፍተኛ ደረጃ እያሰማ ለእስራኤል ያለውን ጥላቻ ፊት ለፊት ሲገልጽ ስለነበረ ከሂዝቦላም ጋር ያለው የሰላም ቃል ኪዳን ወይም ደግሞ ይሄ የተኩስ አቁም ስምምነት እስከ ምን ድረስ ነው የሚሄደው የሚለው ነገሩ ትንሽ ጠንከር ያለ ነገር የታየ ስለሆነ ያው በሂደት የሚታይ ቢሆንም የሚያስፈራ ነገር ነው በዚህ አጋጣሚ የታየው ማለት ነው። እንግዲህ በሐሰን ነስረላ ፈንታ የተሾሙት አዲሱ የሂዝቦላ መሪ እንደዚሁ እሳቸውም እኛም የሐሰን ነስረላን legacy እናስቀጥላለን የሚል መፈክር አሰምተዋል። ይህ ማለት ለእስራኤል ያላቸውን ተቃዋሚነት፣ ጥላቻ እናስቀጥላለን ማለት ነው በሌላ ቋንቋ። መካከለኛው ምስራቅ አሁንም እሳቱ አልጠፋም። በእርግጥ ሊጠፋ አይችልም። ለምን? የመጨረሻው ዘመን እሳት ሩቅ ምስራቅ አይደለም፣ መካከለኛው ምስራቅ ላይ ነው የሚነደው። ዓለም በሙሉ በእነዚህ አቅጣጫ ነው የሚሰለፈው። በእስራኤል አቅጣጫ አውሮፓና አሜሪካ፣ ሌላው ዓለም ደግሞ በዚህኛው አቅጣጫ ይሰለፍና የመጨረሻው ነገር ይሆናል ማለት ወገኖቼ። እዚህ መካከለኛው ምስራቅ እሳት በቀላሉ ሊጠፋ የሚችል አይደለም። እንግዲህ ትናንትና በሐሰን ነስረላ የቀብር ስነ ስርዓት ላይ ይሄ የሚያስፈራ ነገር ተከስቶ ነበር ማለት ነው።
ይህም እንዳልኩት በሂዝቦላና በእስራኤል መካከል ነገ ተነገ ወዲያ ሊበላሽ የሚችል፣ ሊደፈርስ የሚችል ነገር እንዳለ ጠቁሞ አልፏል። እንግዲህ በሶስተኛ ደረጃ የአረብ ሊግ ሰብሳቢዋ የሆነችው ግብፅ የአረብ ሊግ ስብሰባን March 4 ታደርጋለች። የአረብ ሊግ ስብሰባ እና በዚህ የአረብ ሊግ ስብሰባ ላይ የሶሪያ እንግዲህ አዲስ መንግስት ነው ያቋቋመችው፣ አህመድ አልሻራ የሚባለውን ፕሬዚዳንት፣ የሶሪያውን ፕሬዚዳንት ጋብዛለች ማለት ነው። ጋብዛለች ማለት ነው። እንግዲህ ለሶሪያ መንግስት እውቅና መስጠት ብቻ ሳይሆን የሶሪያ መንግስት ከእስራኤል ጋር ያለው ነገር አጠናክሮ እንዲቀጥል ከጀርባ ነን የሚል መፈክር ሁሉ አለበት እና የሶሪያ ፕሬዚዳንት በዚህ በጣም አህመድ አልሻራ በጣም ትልቅ ክብር ተሰምቷቸዋል። ከአረብ Republic of Egypt የተላከልንን ግብዣ በክብር ተቀብለናል ነው ያሉት። ስለዚህ በጣም አንቆለጳጵሰው በዚህ በታላቅ ስብሰባ ላይ እንድንገኝ በመታደማችን ኩራትና ክብር ይሰማናል ያሉት ማለት ነው። ስለዚህ እንግዲህ በአንድ በኩል ኢራን በዛ በኩል አለች። አሁን የኢራን ተቃራኒ የሆነ ኃይል ነው በዚህ በኩል ያለው። እንግዲህ አሁን ሶሪያን ከተቆጣጠረው ኃይል በፊት የነበረው በሽር አልአሳድ በከፍተኛ ደረጃ ዋነኛ ቀኝ እጅ ሆኖ የሚያገለግለው ለኢራን ነበረ። አሁን ደግሞ ያለው መንግስት በፍጹም ከኢራን ጋር አልስማማም ያለና more ወደ ግብፅ ያደላ ሆኗል ማለት ነው። ግብፅ በራሷ መንገድ ወደ ጦርነት እየመጣች ነው። ሶሪያንም በዚህ መንገድ ወደ ራሷ እያስጠጋች ነው ማለት ነው። እንግዲህ ወገኖች፣ አጠቃላይ በአረቡ ዓለም አካባቢ ላይ የጦር ቃል ኪዳን የሚመስል ነገርና የጦር ልምዶችን ማድረግ በከፍተኛ ደረጃ እየታየ ስላለ ነገሮች ወዴት ወዴት እየሄዱ ናቸው? ወደ ጎግ ማጎግ፣ ጎግ ማጎግ ሰልፍ ምናልባት አላውቅም። እንደዚህ ነው ማለት ይከብዳል። አሁን በእግዚአብሔር ትንቢታዊ calendar ውስጥ ያለውን፣ prophetic calendar ውስጥ ያለውን ነገር ቀንም ዓመትም ቆጥሮ ቆርጦ ማንም ሰው ሊናገር ድፍረት አይኖረውም። ለምን? መጽሐፍ ቅዱስ በግልጽ ማንም ትንቢትን በገዛ ፈቃዱ ሊተረጉም አልተፈቀደለትም ስለሚል በዚህ ጊዜ በዚህ ጊዜ ብሎ unless and otherwise ራሱ የትንቢቱ ባለቤት በግልጽ መገለጽ እስካልሰጠ ድረስ እንደዛ መናገር ስለማይቻለው ማለት ነው። እንግዲህ የአረብ ሊግ ግብፅ የጠራችው March 4 የተጠራው የአረብ ሊግ ዋነኛ ዋነኛ አጀንዳ የሚሆነው ምንድን ነው ማለት ነው? ጋዛን ልቆጣጠር የሚለውን የአሜሪካውን ፕሬዚዳንት የዶናልድ ትራምፕን ሀሳብ በዋነኛነት ያማከለ ነው ማለት ነው። እንግዲህ ባለፈው እንደነገርኳችሁ አረቦቹ ጋዛ ጋዛውያን የጋዛውያን ናት። አሜሪካ ጋዛ ልትቆጣጠር አትችልም። ጋዛ ልትገነባም አትችልም። በጣም ብዙ ቢሊዮን ዶላር ሰብስበናል፣ ጋዛን እንገነባታለን ብለዋል። ስለዚህ አሁንም ከጋዛ ጋር የመቆማቸውን፣ አሁን ለእስራኤል ጠላትነታቸው እያጠናከሩ ነው ያሉት። ስለዚህ የዶናልድ ትራምፕን ፕላንና ፕሮግራም እንደማይቀበሉ ድምፃቸውን አንድ አድርገው ለማሰማትና more አቅም ገዝተው ጋዛን ራሳቸው ወደ መገንባት ነው የሄዱት። እንግዲህ አረቦቹ በሙሉ በጋዛ ጀርባ እንዳሉ obvious የታወቀ ነገር ነው። ይሄ ዋነኛው የዚህ ስብሰባ አጀንዳ ነው ማለት ነው። እኚህም የአዲሱ የሶሪያ ፕሬዚዳንት አህመድ አልሻራ የትራምፕ ሀሳብ ብለዋል። የትራምፕ ሀሳብ በጣም ትልቅ ወንጀልና ተቀባይነት የሌለው፣ ሊፈጸም የማይችል ነው በሚል አጣጥለውታል ማለት ነው። አጣጥለውታል ማለት ነው። ስለዚህ በቀጥታ ግብፅ ተቃዋሚ ናት። ሌሎችም አረብ ሀገራት ብዙዎቹ ተቃውመዋል። ኢራን አንጠቅስም፣ ኢራን ኢራን ናት። ነገር ግን ሶሪያም ጭምር በትክክል ለአሜሪካ ሳይሆን ከራሻ ጋራ፣ ልክ በሽር አልአሳድ እንደነበረበት ከራሻ ጋራ የመወገን፣ more ደግሞ አሁን ወደ ግብፅ ሄዶ ከአረብ ሊግ ጋር አብሮ የመሰለፍ አዝማሚያ እየታየ ነው ማለት ነው። እንግዲህ እኚህ ሰው የትራምፕን ሀሳብ ወይም ፕላንና ፕሮግራም በጣም ትልቅ ስህተት ነው፣ ይሄ ደግሞ ፈጽሞ ሊደረግ የማይችል ነው በማለት አጣጥለውታል ማለት ነው። በዚህ ምክንያት እንግዲህ የአረቡ ዓለም ከትራምፕ ጋራ ወደ መለያየት እየሄደ ነው ያለው። ደስ አይልም ያለው ነገር። More ሳውዲ ናት እንግዲህ አሁን ለአሜሪካ በጣም ቅርብ የሆነችው ሀገር ሳውዲ ናት። ሌሎች ሀገሮች ብዙም አይደሉም፣ ብዙም አይደሉም። በየዓመቱ ከብድር ነፃ በቢሊዮን የሚቆጠር ዶላር ትወስዳላችሁ ከአሜሪካ፣ ግብፅና ዮርዳኖስ። ስለዚህ አሁን የምንላችሁን የማድረግ ግዴታ አለባችሁ። ጋዛውያንን አስፍሯቸው ወስዳችሁ ጋዛም ደግሞ ተገንብታ ትልቅ የዓለም መናኸሪያ የሆነች real estate ወይም ደግሞ የቱሪዝም ማዕከል ላርጋት በሚል ሀሳብ አቅርበው ነበረ ፕሬዚዳንት ትራምፕ ማለት ነው። እዚህ አሁን አረቦቹ ህብረት ፈጥረው የፕሬዚዳንት ትራምፕን ሀሳብ ውድቅ አድርገውታል። እዚህ ፕሬዚዳንት ትራምፕም ከዚህ ነገር እየወጡ ያለ ይመስላል፣ እየወጡ ያለ ይመስላል። እንግዲህ በሉ እንገነባለን ካላችሁ በሉ ቆሻሻ መጥረግ ጀምሩ ብለው የፈራረሰችውን ጋዛ መጥረግ እንዲጀምሩ ለአረቦቹ መልእክት አስተላልፈዋል ማለት ነው። እንግዲህ በዚህ መንገድ የአረቡ ዓለም ራሱን በከፍተኛ ደረጃ እያጠናከረ ነው ያለው። ግብፅ በግልጽ በግልጽ በእስራኤል አፍንጫ ስር ሲና ላይ መታ ጦሯን አከማችታ ነው ያለችው። እስራኤል ልብ አድርጉልኝ በማለት በከፍተኛ ደረጃ ያሳሰበች ነው ያለችው። ሶሪያውያን ወደ ጎላን፣ እስራኤላውያን ወደ ጎላን ገብተው በጣም ጠልቀው ወደ ሶሪያ ገብተው የተቆጣጠሯቸው አካባቢዎች አሉ። በፍጹም የሶሪያ ወታደር ወደዚህ ዝር እንዳይል የሚል ማሳሰቢያ እስራኤል እየሰጠች ነው ያለችው። ስለዚህ በትክክል ሶሪያውያን ከእስራኤል ጋር በሰላም ይኖራል ወይ? ደቡብ ሰሜን እስራኤል ወይም ሊባኖሳውያንስ በምን መንገድ ያደርጋሉ? ደቡብ እስራኤል ወይም ደግሞ ጋዛውያን ወይም ደግሞ ሐማስ በምን መንገድ ይቀጥላል? ስለዚህ እስራኤል በሰባት አቅጣጫ የተከፈተባት ጦርነት ነበር። ምናልባት ነገሩ ከዚህም ብሶ እንዳይመጣ ያስፈራል። ለማንኛውም እግዚአብሔር በዓለም ላይ ሰላም ያርግ፣ ሰላም እንዲያመጣ ነው ሁልጊዜ የምንጸልየው። ነገር ግን ወገኖቼ ሰላም ቅድም እንዳልኳችሁ አሁን personal ነው፣ individual ነው ሰላም። አሁን ሰላምን በሀገር ደረጃ፣ ሰላምን በዓለም አቀፍ ደረጃ መጠበቅ በጣም የዋህነት ነው። አሁን peace is so private። አሁን ሰላም ሰው በግሉ ከእግዚአብሔር ጋር ባለው ህብረት፣ ከእግዚአብሔር ጋር ባለው አንድነት፣ ከሰላሙ አለቃ ጋራ፣ ከሰላሙ ጌታ ጋራ ባለው ቁርኝት መጣበቅ የሚያገኘው ነው። ሰላም በግላችሁ ከአባታችሁ ዘንድ ለእናንተ የሚፈስ የሚሰጥ ነገር ነው። የእግዚአብሔር ባሪያ ዳዊት እንደዚህ ይላል፣ እግዚአብሔር ሕዝቡን በሰላም ይባርካል፣ እግዚአብሔር ለሕዝቡ ኃይልን ይሰጣል አለ። ሰላም የእግዚአብሔር ስጦታ ነው። ሰላም እግዚአብሔር በውስጣችሁ የሚያፈሰው በረከት ነው። መጽሐፍ ኤፌሶን 2 ላይ በመስቀሉ ደም ሰላም አደረገ ይላል። ጥልን ገሎ ነው ይላል። ስለዚህ ጥል የሞተላቸው ሰዎች፣ በመስቀሉ ስራ እርቅ ያገኙ ሰዎች ሰላም በውስጣቸው አለ ማለት ነው። ሰላም በውስጣቸው አለ ማለት ነው። ስለዚህ በክርስቶስ ኢየሱስ የሆነውን ሰላም የምንፈልግ ሰዎች ከሌላ ቦታ ሰላም እንዳትጠብቁ፣ አጠገባችሁ ካሉ ሰዎች እንዳትጠብቁ፣ ከስራ አካባቢያችሁ እንዳትጠብቁ፣ ከማንም ከየትም ቦታ እንዳትጠብቁ። ሰላም ከሰላም አለቃ ብቻ ይገኛል። ከእሱ ጋር እርቅ ያላደረጋችሁ፣ ሰላም የሌላችሁ ወይም ደግሞ ጽድቅ ውስጥ ያልገባችሁ፣ ክርስቶስ ኢየሱስ ጽድቃችሁ ሆኖ ያልተቆጠረላችሁ ወገኖቼ ጋብዛችኋለሁ። አሁንም ኢየሱስ ክርስቶስ የተገለጠ እግዚአብሔር ጽድቅ ነው። በእርሱ ብቻ ሰማይ ያውቀናል። በእርሱ ብቻ አብ ይቀበለናል። በእርሱ በቀር ወደ አብ መግባት ስለሌለ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ወገኖች ሰዓቱ አሁን ነው። ይሄ ሰዓት ካለፋችሁ ምናልባት እጅግ በጣም ወደሚያስፈራው ድቅድቅ ጨለማ ትገባላችሁ። ከዚያ ይልቅ ጊዜውን መጠቀም፣ እድሉን መጠቀምና ነፍስን ማስመለጥ ብልህነት ነው። ጌታ ኢየሱስ ሆይ፣ ስለ ኃጢአቴ እንደሞትክልኝ አምናለሁ። ደምህ ከኃጢአቴ ሁሉ ይጠበኝ፣ ስሜን በሕይወት መጽሐፍ ጻፍልኝ፣ ልጅ አድርገህ ተቀበለኝ፣ አመሰግናለሁ ብሎ በእምነት ሰው ይህን ቃል ከውስጡ ቢያወጣ የዘላለም ሕይወት ባለቤት ይሆናል። የክርስቶስ ኢየሱስ የመስቀል ላይ ቤዛነት በመንፈስ ከዚህ ሰው ጋር ይዋሃዳል። ይህም ሰው የእግዚአብሔር ጽድቅ ባለቤት ይሆናል። አምናለሁ፣ ይህ ተጽፏልና ይሆናል። ክብር ለእግዚአብሔር ይሁን። እንግዲህ ዓለም ያለችበት ሁኔታ especially መካከለኛው ምስራቅ ይህንን ይመስላል ማለት ነው ወገኖቼ። እግዚአብሔር እንደረዳ መጠን አሁንም update ኦቹን update እናደርጋቸዋለን። እንዲህ የምናደርገው ዓለም ወዴት እየሄደ ነው፣ መካከለኛው ምስራቅ ላይ ምን እየሆነ ነው፣ ሌላው ዓለም ላይ ምን እየሆነ ነው፣ ቤተክርስቲያንስ አካባቢ ምን እየሆነ ነው የሚለውን መለየት እንድንችል ነው። Subscribe፣ like፣ share ማድረግ በጣም በጣም ያስፈልጋል። ለእኛ በጣም ይጠቅመናል። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።